ፎጣን የታጠቀው ራቁቱን ነው። ፎጣ ብቻ ነው እንደዚህ የታጠቀው። ከዛ ነይ ወገቤ በጣም አሞኛል እሽኝ አለኝ። ዘይት ብቻ አፍሽልኝ እኔ ያሸዋለሁ። የሆነ ክሬም ነገር ነው እሱን አፍሽልኝ ከላይ እኔ ያሻለሁ አለኝ።
እኮ ሴትዮዋ ተሳፍራለች አልሽ፣ ሁለቱ ልጆች?
No፣ አንዷን ልጅ ብቻ ነው እዛ ሄደችው።
እሺ፣ እስከ ዛሬ ድረስ ሴትዮዋ እያለች 2 ዓመት እዛ ቤት ስትሰሪ ማሳጅ አርጊኝ ብሎሽ እግሬን እጠቢኝ ብሎሽ አያውቅም?
በጭራሽ። አንዴ ተሳፍራ ነበር ለ6 ቀን ብቻዋን። እሷ ለራሱ ተሳፍራ ነበር። የዛሬ ዓመት አካባቢ ድጋሚ ነው የተሳፈረችው እንጂ ተሳፍራ ነበር። ምንም አይነት በቃ ምንም አይነት እንትን አይቼ አላውቅም ጭራሽ። ከዛ እንዲህ ብዬ ምን አስቦ ነው ሰውየው ምናምን ብዬ በጣም ተናደድኩኝና በቃ kitchen ሊሰራኝ አልቻለም። ክላሴ ገባሁኝ። ምንም በቃ ልቋቋም አልቻልኩም። እንዴት እንደዚህ አለኝ ምናምን። ፎጣን የታጠቀው ራቁቱን ነው። ፎጣ ብቻ ነው እንደዚህ የታጠቀው። ከዛ ወጥቼ ወጥቼ በቃ እንዴት እንደዚህ ያደርጋል ምናምን ብዬ ወጣሁኝና ወደ ክላሴ ጠራኝ። ደውሎ ደወለ ስልኬ ላይ፣ ክላሴ ኔትወርክ ስለሌለ ደወለና ክላሴ እና ያለኝ ወደ ውስጥ። ከዛ ሄድኩኝ። አቤት ስለው በቃ ይቅርታሽ ምናምን ብሎ 50 ብር ሰጠኝ። No, no፣ የምንድን ነው 50 ብር የምሰጠኝ? እኔ አልፈልግም አልኩትኝ። እኔ አልፈልግም፣ ለምን 50 ብር ለምን አልኩትኝ። አይ እንደዛ ብዬሽ አኩርፈሽ ከሆነ ሲለኝ አላኮረፍኩም በጭራሽ፣ እኔ ስለማልችለው አልችልም።
ለሚስቱ እንዳትናገሪ ፈርቶ ይሆናል። እሺ።
አዎ፣ ከዛ አልችልም ብዬው እሺ ብሎ ሄደ። በቃ ወጣ ከቤት ማለት ነው። ከዛ ትናንትና የዛሬ ሳምንት ደግሞ የገጠመኝ ልንገርሽ፣ አርብ ቀን ነው የትናንትና ሳምንት ድጋሚ ነይ ወገቤ በጣም አሞኛል እሽኝ አለኝ። ዘይት ብቻ አፍሽልኝ እኔ ያሸዋለሁ። የሆነ ክሬም ነገር ነው እሱን አፍሽልኝ ከላይ እኔ ያሻለሁ አለኝ። ከዛ በሩ ክፍት ያለ ነው። ልጆቹ ከቤት አይወጡም። አሁን ትምህርት የነሱ ተዘግቷል። ከቤት አልወጡም ነበር የዛኔ፣ እቤት አሉ ልጆቹ።
ስንት ዓመታቸው ነው? ሴትዮዋ ይዛት የተሳፈረችው ልጅ ስንት ዓመቷ ነው? ሴትዮዋ ይዛቸው ያልተሳፈረችው ቤት ውስጥ ያሉት ልጆች ስንት ዓመታቸው ነው?
የ12 ዓመት ወንዱ፣ የ14 ዓመት ሴቷ፣ የዛ የተሳፈረችዋ የ8 ዓመት። ሴትዮዋ መታ እኮ ነው የዛሬ ሳምንት ሴትዮዋ መታ፣ እሷ በ6 ቀኗ ተመልሳ መታ። የዛሬ ሳምንት ድጋሚ፣ የዛሬ ሳምንት የነገ ዓርብ ማለት ነው፣ ድጋሚ አፍሽልኝ እኔ ያሻለሁ አለኝ።
ሴትዮዋ ተሳፍራለች still?
ተመልሳ መጣች። ያኔማ በቃ ተሳፈረችና እንደዛ ያደረገኝ እኔ በቃ እናገራለሁ፣ እወጣለሁ።
ቆይ ቆይ፣ እሺ በቃ የዛኛውማ ገባኝ። ይቅርታ ጠይቀሽ 50 ብር ሰጠሽ እንዳትቀየሚ።
እምቢ አልኩት፣ አልተቀበልኩትኝም። No፣ አልፈልግም አልኩትኝ።
አለፈ። እሱ ሴትዮዋ ተሳፍራ ነበር፣ አለፈ።
አለፈ። አዎ።
ሴትዮዋ እያለች ሴትዮዋ ቤት ውስጥ ሆና ነው ማሳጅ አድርጊኝ የሚልሽ?
No፣ ሄዳ ነበረ እህቶቿ ጋር። እሷ እንደተሳፈረች ሮቡን መታ፣ አርቡን ነው ደግሞ ድጋሚ የጠየቀኝ። አርብ ሮቡን መታ፣ አርብ ማለት
ሴትዮዋ ከተሳፈረችበት ሮቡን ተመለሰች። አርቡን እህቷ ቤት በሄደችበት ድጋሚ ጀርባዬን እሽኝ አለሽ፣ ክሬም አፍሺብኝና።
አዎ በትክክል። ከዛ no አልችልም ይቅርታ አልኩትኝ። ከዛ no አንቺ አድርጊ እኔ አሻለሁኝ ስለማይታየኝ ነው። ምንድነው ያለው ችግር?
ብቻ እኔ ያሻለኝ አለሽ እምቢ ስትይ።
አዎ ምንድነው ያለው ችግር? ለምን ትፈሪያለሽ? ምናምን ولا مرة አንድ ሰው እንደዚህ ነክተሽ ምናምን አታውቂም ምናምን ይለኛል፣ ያጣራኛል። እኔ ብዙም active አይደለሁም አረበኛ። እኔ አዎ ነው የምለው። አዎ okay ብቻ በቃ አልመልስም። በጣም ደነገጥኩኝ ታውቂያለሽ። ከዛ እሺ ብዬ አፈሰስኩበትና በእጅሽ ለቅልቅ ያለኝ እንደዚህ እንደዚህ አድርጊው ምናምን አለኝ። ሀቡ ፈጣሪ ወይ ትዕግስቱን ስጠኝ ብዬ እምባዬ እየተንጠባጠበ ነው። እምባዬ ጠብ ጠብ እያለ እንትን ብዬው ወጣውኝ። ወጣውና እንዲህ 2 ዓመቴን ጨርሻለሁ። ለምንድን ነው እንደዚህ የሆነብኝ? ለምን ምናምን ብዬ በጣም አለቀስኩና ክላሴ ገብቼ ሴትዮዋ ደውላ ምን ሆነች ነው አለችኝ። አይኔ በጣም ቀልቷል ያለቀስኩበት። አይ ምንም አልሆንኩም፣ ከቻልሽ ብትሸኘኝስ አሁን ስላት እንዲህ ልትቀጥይ ተስማማን እኮ 1400 አረግልሻለሁ እኮ ስራ በዝቶብሽ ነው ምናምን ብላ እሷ ለማጽናናት እኔን ሞከረች። እኔ ግን ምንም ነገር አልፈለግኩኝም። ገብቶሻል? በቃ መውጣት ነው የፈለግኩት። 2 ዓመት ጨመርኩኝ ማለት እኔ ከዚህ በላይ ሊያሰቃየኝ ይችላል። የአሁኑ ትንሽ ነገር ነው የተደረግኩት፣ ግን ከዚህ በላይ ቢያደርገኝስ? ሰዎቹ ወጣ ሲሉ ልጆቹ ይወጣሉ በብዛት። እኔ ልጅቷ ከሴቷ ጋር በጣም ነው የምንጓደደው፣ ከትልቋ ከ14 ዓመቷ ጋር ማለት ነው። በጣም peace ነን እና እኔ ፈረው በጣም። ምን ማድረግ ማለት ምን ትመክረኛለሽ? እዚህ ጋር አሁን ውስጤ በጣም ነው የሚረበሸው። እነሱ ሲወጡ በቃ ውስጤ እንደ እንትን ነው የሚንቀጠቀጠው። በጣም ነው የምፈራው። ግብዳ ነው ሰውዬው።
ሰበብ የሆነ ሰው ታሟል፣ ቤተሰብ አያምጣብሽ፣ እናቴ ታማለች ወይ አባቴ ታሟል፣ በጠና ታመዋል እና ሳላገኛቸው እንዳይሞቱ ተጠርቼ ነው ብለሽ ከኢትዮጵያ ድንገት እንዲደወልልሽ አድርገሽ ለምን ድንገት አትሄጂም?
እኔ መስራት እፈልጋለሁ አህቡዬ፣ መቆየት እፈልጋለሁ እኮ ሌላ፣ አዎ፣ ሌላ ቤት አሁን እኔ ስራ የለም እያሉኝ ነው።
ሌላ ቤት ትመጫለሽ
ስራ የለም፣ ስራ የለም ነው የሚሉት ብዙ ሰዓት። እንደዚህ ስራ ፈልጉ።
ከሴትነትሽ ሰውየው ከሚደፍርሽና ሌላ ቤት ከምትሰሪ ስራ የለም ነው የሚሉኝ። አለ፣ ስራ ሞልቷል። አንቺ ብቻ በሰላም ሀገርሽ ግቢ፣ ቤተሰቦችሽን 2 ዓመት ኮንትራትሽን ጨርሰሻል። ላኪን ብለሽ የማትልክሽ ከሆነ፣ እውነት አንቺ ሰውየው የሚያስቸግርሽ ከሆነና መደፈር የማትፈልጊ ከሆነ፣ እናቴ ታማለች አያምጣብሽ፣ አባቴ ታሟል አያምጣብሽ፣ ወይ ሞተዋል የሆነ ሰው ለቅሶ ነው የተደወለልኝ ብለሽ ላጥ ብለሽ ሀገርሽ ሄደሽ ቤተሰብሽን አይተሽ ተመልሰሽ መተሽ ሌላ ቤት ትሰሪያለሽ። ደግሞ ለአረብ ሀገር በቀላሉ ለሚመጣ እንዴ ከሴትነትሽ ከህይወትሽ ይበልጣል እንዴ? በኋላ አንድ አረብ ደፍሮ ከሚያስረግዝሽ፣ እነሱ ደግሞ ሲደፍሩ በአንዴ እርግዝና ነው የሚፈጠረው።
እኔ እሱን ነገር አልፈልገውም በህይወቴ ታውቂያለሽ። በጣም ነው የሚያየኝ።
ውሳኔው በእጅሽ ነው። ካልፈለግሽው ውሳኔው በእጅሽ ነው። ቀላል ነው ድራማ መስራት።
እሑድ ዕለት እረፍት ወጣሁኝና ማለት ነው። እሑድ ዕለት እረፍት ወጥቼ ለጓደኛዬ ነገርኳትኝ እንደዚህ ምናምን ስላት እንዴት አለችኝ። አላመነችም። ሰዎቹ ጥሩ ናቸው፣ ሰዎቹን ታውቃቸዋለች። እንዴት እነሱ ሰዎች ምናምን ብላ አላመነችም። ማመን ሁሉ አቃታት። ግን እኔ እግዚአብሔር ነው የሚያውቀው። እኔ ሰውዬው እውነት ነው ያለኝ። ታውቀዋለች፣ ታወራዋለች ምናምን አላመነችም። ገብቶሻል? እንዴት እንደዚህ ይልሻል ምናምን አለችኝ። እኔ ግን እንደ normal አይቶት ነው ወይስ እንዴት ነው ያሰበኝ ምናምን በቃ ጭንቀት ውስጤ ጋር ጭንቀት አለ እስካሁን ድረስ ማለት ነው። እስካሁን ድረስ even አልለቀቀኝም። ሳየው በጣም ነው
የምንቀጠቀጠው። የምትሉ ግን ልጅቷ ልታስገድሏት ማለት የምትፈልጉት ክፉዎች እንዳትነግሪያት ለሴትዮዋ ዝም በይ። ባልሽ ይፈልገኛል ብለሽ ምትነግሪያት እዛው ፊትሽ ላይ ነው አሲድ የምደፋብሽ።
እኔ አልገላ እንዴ! ኧረ በእናታችሁን ያልናገርም። ብናገር እኮ እኔ እስካሁን ራሱ ነግራት ነበረ። የጠየቀኝ ሰዓት ራሱ እሽኝ አለኝ ብል እናገር ነበር። ሲጀመር እኔ ምንም ነገር አልደብቃትም።
አንቺ አሁን ራስሽን እንደተደፈርሽ አድርገሽ አስቢው። ተደፍረሽ እርግዝና እንዳጋጠመሽ አድርገሽ አስቢው። ያ ከሚሆንና ሀገርሽ ትመርጫለሽ።
በጣም No፣ ሀገሬ ብገባ መርጣለሁኝ። በጭራሽ በክብሬ አልደራደርም ውዴ።
ሁሌም ራስሽን ለማዳን፣ ሁሌም ራስሽን ከሆነ አደጋ ለመጠበቅ፣ ከዛሬ ነገ ሴትዮዋ ተሳፍራ፣ ከዛሬ ነገ ሴትዮዋ እናቷ ቤት ሄዳ ደፈረኝ ከማለት፣ ከዛሬ ነገ የሆነ ነገር ከማለት፣ የሆነ ሰው ታመመ በይ ወይ የሆነ ሰው ሞተ የቤተሰብ አካል በይ አምጣብሽ ላጥ በይ፣ ትኬትሽን እነሱ ደርሶ መልስ ይቆርጡልሻል። ሀገርሽ ገብተሽ ቤተሰቦችሽን አይተሽ ተመልሰሽ ትመጫለሽ በሌላ ቪዛ።
ወረቀቴን እንዳያበላሽብኝ አሁን ስፖንሰር እሱ ነው። ካበላሽብኝ ድንገት ነው ያበላሽ፣ ሌላ ሀገር እሄዳለሁ።
አንቺ ውጭ ሆነሽ block ማድረግ አይችልም። አንቺ ውጭ ሆነሽ ቪዛውን ነው የሚከነስለው። በ24 ሰዓት ውስጥ አዲስ ቪዛ አውጥተሽ ወደ ኢማራት መመለስ ትችያለሽ።
እሺ አቡዬ።
በኤጀንሲ ሄደሽ በኤጀንሲ ትመጫለሽ። አለቀ። ከማዳም ከፈለግሽ በ free visa ትመጫለሽ፣ አቅሙ ካለሽ free visa መጥተሽ ሱቅም የትም ቦታ ተቀጥረሽ CV አሰርተሽ የፈለግሽ ነፃ ሆነሽ ትኖሪያለሽ። ከማዳም ቤት የጠፋ ናቸው comment ላይ የሚያቀሳስሩት ምድረቱ ዱላይንዬ አየካቸው። ለማዳም ንገሪያት ሲሉ ልጅቷን
እኔ አልናገርም እንዴ። እሷ ሲጀመር እንደመጣው አካባቢ በቃ please ስራሽን ብቻ ምናምን ብላኛለች። ከዚህ በፊት የገጠማት ነገር
ለምን ትጠፋለች ውዴ? በቃ መፍትሄ ፈልገሽ ነው የመጣሽው። አንድና አንድ መፍትሄ ነገርኩሽ። እኔ በአንቺ ቦታ በሆን ማድረገው ቀጥታ አገሬ ይገባለሁ። ገባሽ? አገሬ ይገባለሁ። አምስት የትኬት ሳላወጣ ደርሶ መልስ ይቆርጡልኛል። ለቅሶ ወይንም የሆነ ሰው ታመመ ብዬ አገሬ ይገባለሁ። አገሬ ገብቼ ከቤተሰቦቼ ጋር አንድ ወር 2 ወር አርፌ ፈታ ብዬ ከዛ እመጣለሁ እንደ አዲስ። ብር ካለኝ free visa ገዝቼ እመጣለሁ። ብር ከሌለኝ በኮንትራት እመጣለሁ። 2 ዓመት ሰርቼ cancellation ጠይቃለሁ። አለቀ። እኔ በአንቺ ቦታ በሆን ይሄንን ነበር ማደርገው። እሺ።
እሺ አቡዬ፣ እሺ፣ በጣም አመሰግናለሁ።